سببها بعد ربنا سبحانه.
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? አረግቡ ሰላም ናችሁ? ገባ ገባ በሉ። Share jedhi, share jedhi አለ ዳኒ ቦይ። እንዴት ናችሁ? ሰላም ናችሁ? አዎ፣ አንድ ሰው ተገኝቷል። እንዴት ነው? ሰላም ነው? የምጠብኝ welcome ብያለሁ። ሰላም ናችሁ? አማን ናችሁልኝ? እንዴት ናችሁ? እሺ፣ ቤተ አማራ ገብቷል። ቤተ አማራ እንኳን ደህና መጣችሁ፣ እንኳን መጣችሁልኝ፣ እንኳን መጣችሁልኝ። እንግዲህ ተሳዳቢዎችንም ጭምር እንኳን ደህና መጣችሁ ነው የምለው። ደህና ናችኋ? ሀሎ ሀሎ ብያለሁ። አንተ ግን ለምን ከአብይ ጋር አትገባም ሀገርህን? እኔ ጠብቄ ነበረ እኮ፣ ገና ወደ ግብጽ ከመምጣቱ እኮ አብይ አንጠልጥሎ ወደ ሀገር እንዲያስገባኝ ጠይቄ ነበረ። ሚሰማኝ አጣው። እንዴ፣ የአባ ገዳ ልጆች የሚመሯትን ሀገርማ በአካል ሄጄ ማየት እፈልግ ነበረ። አጂብ እኮ ነው፣ አጂብ። በቃ ከመሩ አገር ያፈርሳሉ ሲባሉ የነበሩት እንደው ኢትዮጵያ በሕይወቷ ያላየችውን እኩልነት እያሳዩት ነው። እንዴት ናችሁ? ሰላም ናችኋ? እውነት ለመናገር በጣም የሚገርም የሚገርም ለውጥ እየታየ ነው በአሁኑ ሰዓት። እኔ ራሴ ከዚህ በፊት ስር ነቀል ለውጥ በሚለው ነገር ላይ ነበረ የማምነው። ያው እንግዲህ ያን ሀሳቤን ከቀየርኩ ቆይተዋል። እንግዲህ ለውጥ የምንፈልገው ለውጥ ይሄ ነው። በቃ ኢትዮጵያውያን በየሄዱበት ክብር እንዲያገኙ፣ ኢትዮጵያውያን በየሄዱበት የሚጮሁላቸው፣ ከጎናቸው አለሁላቸው የሚል መሪ ነበር የፈለግነው። በቃ ይሄ ተገኘ እኮ። በቃ እንደው ለዘመናት ይንገስ እያሉ በቃ ጸሎት ማድረግ ነው እንጂ ለአብያ። በነገራችን ላይ ተረት ሆነው ቀርተዋል። ከዚህ በፊት ለረጅም ዓመታት የገዳ ልጆች አገር ከመሩ አገር ትፈርሳለች፣ አገር ይገነጥላሉ ሲባል ለረጅም ዓመታት፣ እኔ አሁን እዚህ ጋር ስናገር እውነትን እየተናገርኩ እንጂ ማሽቃበጤ አይደለም። እዚህ ጋር አሽቃባጭ ምናምን ምናምን የምትሉ ተሳዳቢዎች ተሳደቡ፣ መብታችሁ ነው። ግን እያሽቃበጥኩ አይደለም፣ እውነቱን ነው። ትላንት አገር አፍራሽ ናቸው፣ አገር ይበትናሉ ሲባል የነበሩ ሰዎች ዛሬ አገር ሲመሩ ምን አይነት ውብ ሀገር እየሰጡን እንዳለ፣ ምን አይነት ለዜጎቻቸው ክብር እየሰጡ እንዳለ እያየን ነው እና ይበል የሚያሰኝ ነው። ይኸው ዝም ብለን መፈረጅ፣ ዝም ብለን ራስን መቆለል ተገቢ እንዳልሆነ ለባለ ተረቶቹ ተረቱ ለራሳቸው ተረት ሆኖ ቀረባቸው ማለት ነው። የአባ ገዳ ልጆች አገር መርተው አገር በትክክለኛ በፍትህ እየመሩ ያሉበት ሁኔታ ነው ያለው። በየሄዱበት የኢትዮጵያውያንን ክብር በማስመለስ ላይ ነው ያሉት። ይሄ ነው እኮ በቃ ስንፈልገው የነበረው፣ ለኢትዮጵያውያን የሚቆረቆር፣ ለኢትዮጵያዊነት የሚጨነቅ፣ በግለሰብ ደረጃ እንኳን ዜጋዬ ነው ብሎ የሚጨነቅ መሪ ነበር የምንፈልገው። ይህንን መሪ ያገኘነው በአባገዳ ስርዓት ታንጾ ያደገ ምርጡን አብይ አህመድ፣ ታላቁን አብይ አህመድን። በነገራችን ላይ ኢትዮጵያን ስሟን ታጠፏታላችሁ፣ የ3000 ዓመት እድሜ አላት እያላችሁ፣ የ3000 ዓመት እድሜ አልነበራትም። ኢትዮጵያ ከተወለደች ገና 2 ወሯ ነው። እመኑኝ፣ ወደዳችሁም ጠላችሁም ኢትዮጵያ በህይወት ዘመኗ እንደዚህ አይነት ቀለል ያለ መሪ፣ የተማረ መሪ፣ ሁሉን ዜጎች እኩል የሚያይ መሪ፣ ለሁሉም ብሔሮች ክብር ያለው መሪ ለመጀመሪያ ጊዜ ነው ያገኘነው። ለመጀመሪያ ጊዜ። ከዚህ በፊት እነመለስንም አይተናቸዋል። አፈሩን አለት ያርግላቸውና ማለት ነው። ኢትዮጵያ ብለው ሊጠሯት ይጠየፏት ነበረ። ኃይልሻንም ጠንጋራውን አይተነዋል። ሲታዘዝ ሲመራ የነበረ፣ በበታችኞቹ ሲገፋ የነበረ ነበረ። ዛሬ በራሱ ቆሞ በራሱ መወሰን የሚችል ጀግና መሪ አግኝተናል። አልሐምዱሊላሂ ረብል ዓለሚን። ብዙ ተረቶች ተቀይረዋል። አብይ በመምጣቱ ብዙ ተረቶች ናቸው የተቀየሩት። እዚህ ጋር እኔ እውነት ስናገር እምነት እያጣላህ ነው ምናምን ትሉኛላችሁ። እውነት ነው። በቃ የሃይማኖት እኩልነት፣ የብሔር እኩልነት እንዲከበር ምኞቴ ነው። ከዚህ በፊት እንግዲህ ከዚህ በፊት ሲባል የነበረው ኦሮሞ ታቦት መሸከም አይችልም፣ አይፈቀድለትም ሲባል ነበረ። እንግዲህ ታቦት መሸከም አይፈቀድለትም የተባለው ኦሮሞ ሙስሊም እኮ አይደለም፣ ክርስቲያኑ ራሱ ነው። ይሄንን አመለካከት ዛሬ ድባቅ የመታ አካሄድ ነው እያየን ያለ ነው። እንግዲህ አገር በታኝ የተባሉት አገር ሲሰበስቡ እያየን ነው። አገር ሰብሳቢ የተባሉት ደግሞ ራሳቸውን ራሳቸው አገር ሰብሳቢ ነን ሲሉ የነበሩት አገር ሲበትኑ እያየን ነው። በዚህ በ21ኛው ክፍለ ዘመን ላይ የሃይማኖት እኩልነትን ያላከበሩ ክልሎች ናቸው ትላንት እነዚህን የአባገዳ ልጆች አገር አፍራሽ ሲሏቸው የነበሩት፣ አይደለም እንዴ? ዋሸው እንዴ? የሀገሬ ልጆች፣ ዋሸው ወይ? አልዋሸውም። ትላንት እነዚሁ የሃይማኖት እኩልነትን፣ የብሔር እኩልነትን፣ የህዝቦችን እኩልነት ያላመኑ፣ ያላከበሩ ሰዎች፣ ክልሎች የዛሬው መሪዎቻችንን አገር አፍራሽ ናቸው ሲሉ ሲነግሩ ነበር። እኛም አምነን ተሸውደን ብዙ ጊዜ አብረናቸው ተከትለናል። ግን እውነቱ ሲጠራ፣ እያደር ሲጠራ ወደ ቀልባችን ስንመለስ ማን ደግ እንደሆነ፣ ለሀገሪቷ እየጠቀማት እንዳለ እያየን ነው ያለነው። ለማንኛውም እኔ ለማንም ማሽቃበጤ አይደለም። በቃ እውነት እያየሁት ያለው ነገር ስለመሰጠኝ ነው። ትላንት የሰማሁት ነገር ዛሬ ፉርሺ ሆኖ እያየሁት ስለሆነ ነው። ለዛ ነው እና በጣም ደስ ይላል። እንግዲህ አብይ አህመድ በግለሰብ ደረጃ በመለስ ዜናዊ ጊዜ የአልጋ ቁራኛ የሆነው ወንድማችንን ከዛ ከነበረበት ቦታ እንዲወጣና ወደ ሀገር እንዲመለስ፣ ከተመለሰም በኋላ ሄዶ እስከ መጠየቅ፣ ሰሞኑ ቤንሻንጉል ጉሙዝ ላይ ጥቃት የደረሰበት አባጥርን ሄዶ እስከ ማየት፣ ደመቀ መኮንን፣ የተለያዩ የለውጥ ይሄ የቄሮ ትግል ያመጣቸው አመራሮች የሚያስደምም ነገር እያሳዩን ነው። የሚያስደንቅ ጉዳዮችን እያየንባቸው ነው ያለነው። እኛ የምንፈልገው ነጻነት ነው። እኛ የምንፈልገው ኢትዮጵያውያን የተከበሩባት ኢትዮጵያ ነች። እኛ የምንፈልገው የኢትዮጵያውያን ሃይማኖት የተከበረባት ኢትዮጵያን ነው እንጂ ጽንፈኞች ጽንፍ እያየን እኮ ነው ወንድሞቼ፣ እያየን እኮ ነው። አንዳንዴ በጣም የሚያሳዝናችሁ ነገር ያው እውነት ነው። እዚህ ጋር ወላሂ ላዚም እኔ ሃይማኖትን ከሃይማኖት ለማጋጨት አይደለም። እንደዛ ቢሆንም እኮ ሃይማኖትን ከሃይማኖት እያጋጩ ያሉት እነዛው አስተሳሰቡን የሚያራምዱ ሰዎች ናቸው። ለምሳሌ ኦሮሞ ታቦት መሸከም አይችልም፣ ከኦሮሞ ቄስ መውጣት አይችልም ብለው ሲሉ የነበሩ መሪዎችን አርአያ አድርገው የሚከተሉ ሰዎች ዛሬ እኛን ሃይማኖት ከሃይማኖት ጋር ታጋጫለህ ምናምን። እስቲ በአጼ ምኒልክ ጊዜ ይሁን በአጼ ኃይለ ሥላሴ ጊዜ የኦሮሞ ቄስ አይበቃም፣ የኦሮሞ ቄስ ለቄስነት ቄስነት አይፈቀድለትም ለኦሮሞ፣ ለሙስሊሙ አይደለም እንግዲህ ለክርስቲያኑ ነው ሲሉ የነበሩ ሰዎችን አርአያ አድርገህ እየተንቀሳቀስክ እንዴት ነው ከኛ ጋር ልትስማማ የምትችለው? እንዴት? በኢትዮጵያችን የሃይማኖት እኩልነት፣ የብሔር ብሔረሰቦች እኩልነት የተከበረባት፣ ኢትዮጵያን የገነቧት ሁሉም ብሔሮች ናቸው ብለን እስካልን ድረስ እንዴት ተብሎ ነው የሃይማኖት እኩልነት ያልተከበረባቸው አካባቢዎች ዛሬ ለእኛ እኩልነትን፣ አብሮ መኖርን ሊያስተምሩን የሚችሉት? አይችሉም። በፍጹም አይችሉም፣ አይችሉም። መጀመሪያ አካባቢያቸው ላይ ኢፍትሐዊነትን ያስወግዱ። ከዛም በኋላ ኢትዮጵያዊነትን ያስተምሩናል። የኢትዮጵያዊነት ባህልን ሊያስተምሩን ይችላሉ። ላሊበላ ላይ እኮ ነው ለሙስሊሞች መስጂድ እንዳይሰራ የማይፈቀድላቸው። ላሊበላ ላይ እኮ ነው ለጴንጤዎች church እንዳይሰሩ የማይፈቀድላቸው። አክሱም ላይ እኮ ነው ለሙስሊሞች መስጂድ እንዳይሰሩ የተከለከሉት፣ እንዳይሰሩ የተከለከሉት። ጴንጤ እኮ ነው ትግራይ ላይ church እንዲሰራ የተከለከለው። ታዲያ እነዛ ክልሎች ኢትዮጵያዊነትን ለእኛ ያስተምሩና እኛ ነን ለእነሱ ማስተማር ያለብን። ሙሉ በሙሉ ሙስሊም የሆነባቸው ክልሎች እንኳን እነ ሶማሊያ፣ እነ አፋር በስራ በተለያየ አማካኝነት ሄደው የሚኖሩ፣ እዛ አካባቢ የሚኖሩ ምእመናን የሚያመልኩበት የአምልኮ ቦታ ሰርተው እየኖሩ ነው። ኢትዮጵያዊነትን ማስተማር ያለበት እንደው ሶማሌ ነው። ኢትዮጵያዊነትን ማስተማር ያለበት እንደው ኦሮሞ ነው። እስቲ እዩት ኦሮሞን፣ ኦሮሞን እዩት። የሚዋደደው የሚፋቀረው በኦሮሞነቱ ነው። በሃይማኖት ሲጋጭ አናይም። አንደኛው ሃይማኖት ሌላኛውን ሲያገል አናይም። ይሄ ነው ኢትዮጵያዊነት። እንከባበር፣ እንዋደድ ነው። ኢትዮጵያዊነትን ማስተማር ከፈለግን መጀመሪያ ራሳችን ኢትዮጵያዊ እንሁን። ኢትዮጵያዊ፣ ኢትዮጵያዊ። እስቲ በ21ኛው ክፍለ ዘመን የአጼ ልብነ ድንግልን አስተሳሰብ የሚያራምዱ ሰዎች የፖለቲካ ፓርቲ ቢመሰርቱ አገር ሊያፈርሱ ነው ወይስ አገር ሊገነቡ ነው የሚመጡት እነዚህ ሰዎች? ምን አለ ትላንትን ማምለክ አቁመን ለነገ ፍትህ፣ እኩልነት የምንቆም ሰዎች ብንሆን፣ የትላንትን የጨለማ ዘመን፣ የትላንትን የግፍ ዘመን፣ ትላንትን የግፍ ዘመን ያደረጉ አካላትን አርአያ አድርገህ ንግግሮቻቸውን ለዛሬ እየተጠቀምክ እንዴት ነው ፍትሃዊ ልትሆን የምችለው? እውነቴን ነው የምላችሁ። እውነት ለመናገር ትላንትን ማምለክ ትተን የነገ ፍትህ፣ እኩልነት የተከበረባትን ሀገር ለመመስረት እንሞክር። ይሄ ነው፣ ይሄ ነው። የምትሳደቡ ሰዎች እኔ እኮ ትገርሙኛላችሁ። መሳደብ ትችላላችሁ፣ ግን ምን አመጣው መሳደቡ? እኔ ምን አጥፍቼ ነው የምትሰድቡኝ? እውነት ነው እየተናገርኩ ያለሁት፣ እውነት ነው። እውነቱን ቢመረንም እንቀበለው። እኔ እየተናገርኩ ያለሁት እውነት ነው። እውነትን ካልሸሸናት፣ ወላሂ እውነትን ካልሸሸናት ማለት ነው እንጠቀምባታለን። እውነትን ከሸሸናት ግን እንጎዳለን። የምናልቀው ራሳችን ነን። ከእውነት ጋር ነው መኖር ያለብን። እውነት እውነት ነች። አያችሁ አይደለ? አያችሁ አይደለ? ሰሞኑን እያያችሁ ነው አይደለ? ለዘመናት ያጣነውን ክብር፣ ለዘመናት የተጎሳቀልንባትን ሀገር ምርጥ አድርገው ሲያስረክቡን፣ ምርጥ አድርገው የአባገዳ ልጆች። እኔ እኮ እያሽቃበጥኩ አይደለም፣ እንደው መሪዎቼ ናቸው እኮ። አሁን እኮ ኦሮሞን አይደለም እየመሩ ያሉት፣ እኔንም ጭምር ነው እየመሩ ያሉት። የኔን ሀገር ነው እየመሩ ያሉት። ስለዚህ ባሽቃብጥላቸውም ችግር የለውም። ግን እያሽቃበጥኩላቸው ሳይሆን እውነቱን እየተናገርኩ ነው። እውነት እውነት እላችኋለሁ፣ መከባበር መዋደድ የሚጀምረው ከራስ ነው። ራሳችሁ እዛ ጋ ካብራካችሁ ለወጣው ህብረተሰብ ክብር ስጡ፣ ህብረተሰብ ፍቅር ስጡ። አዎ፣ ዛሬ እዛ አክሱም ላይ መስጂድ አይሰራም ያልካቸው የኦሮሞ ሙስሊሞች አይደሉም፣ የአፋር ሙስሊሞች አይደሉም፣ የደቡብ ሙስሊሞች አይደሉም። ትግራዋይ ከትግሬ ካብራካችሁ የወጡ የደማችሁ ደማችሁ የሆኑ ትግሬዎች ናቸው። ለነዛ ትግሬዎች በሃይማኖት ብቻ ስለተለያችሁ፣ ሃይማኖት የአስተሳሰብ ጉዳይ ነው። ስለተለያችሁ ይረክሳል። እናንተ ካመናችሁበት የእናንተ የአምልኮ ቦታ ከተሰራበት ይረክሳል፣ አካባቢያችን አይፈቀድላችሁ። እንዴት ታዲያ አንተ ለእኔ ኢትዮጵያዊነትን ታስተምረኛለህ? እንዴት? እንዴት? እኔ ነኝ ማስተምር፣ እኔ ነኝ ማስተምር። 100% አንድ ስልጤ ስልጤ ከሆነ ክርስቲያን የለም። ግን 100% ሙስሊም በሆነባት በስልጤ ምድር ከ10 በላይ ቤተክርስቲያኖችን አስቆጥረሃለሁ። ከ10 በላይ በምኒልክ ጊዜ የሰፈሩ አማራዎች እና በአሁኑ ሰዓትም በስራ አማካኝነት ወደ ስልጤ የሄዱ ክርስቲያን ምዕመናን የሚያመልኩባቸው የሃይማኖት ማምለኪያ ቦታዎች አሏቸው። ከ10 በላይ ገባ። ለምንድን ነው እናንተ በተለይ ትግራይና ሰሜኖች ማለት ትግራይና አማራዎች ማለት ነው፣ ለምንድን ነው ከደቡብ የማትማሩት? የደቡብ ክርስቲያን እኮ እኔ እውነቴን ነው የምነግራችሁ፣ ከአማራና ከትግራይ ውጭ ያሉ ክርስቲያኖችን ከሙስሊሞች ባልተናነሰ እኩል በሆነ መንገድ ነው የምወዳቸው፣ እኩል በሆነ መንገድ ነው የማፈቅራቸው። እኔ የሃይማኖት ጠልነት የለብኝም። የሌላውን ሃይማኖት ጠል የሆኑ አካሎችን እኔ ጠላቸዋለሁ በጣም ማለት ነው። በሃይማኖት በሆነ ነገር በብሔር ይሄ ጋላ ነው፣ ይሄ ወላሞ ነው፣ ይሄ ባሪያ ነው። እንዴ ጉሙዞችን ትላንትና ምንድን ነው ይሄኛውን እየበሳችሁ፣ ይሄኛውን እየበሳችሁ፣ ይሄን እየበሳችሁ በባርነት እየገዟቸው ነበረ። ዛሬ የትላንቱ ቁስል ስላለባችሁ እየተበቀሏችሁ ነው፣ አይደለም እንዴ? ትላንት አሁን ፈላሻ የሚባሉትን እናንተ ወደ እስራኤል ቀን ወጥቶላቸው ወደ እስራኤል ሲሄዱ በእነሱ ስም ወደ እስራኤል እየሄዳችሁ ነው አይደለ? ትላንት ግን ምን ትሏቸው እንደነበረ ትምህርት ቤት ላይ የሆነ ጊዜ ነው አሉ። ትምህርት ቤት ላይ ተሰልፈዋል አሉ ተማሪዎች። በአጋጣሚ አንድ ተማሪ ሆዱን ያመዋል።
ሆዱን ሲያመው እዛ ጋር ተሰልፎ የነበሩ ፈላሻዎች ሮጠው ሮጠው ነው ያመለጡት አሉ። ለምንድን ነው ተብሎ ሲጠየቅ አይ ፈላሻ በላው ስለሚባል ሆዱ ካመመው ይሄን ያክል ነው። ቅማንትን ከእንጨት ተፈጠረ እያላችሁ ማንነቱን ያጠፋችሁ፣ የራሳችሁን ሕዝብ ያላከበራችሁ ሰዎች ለእኛ ኢትዮጵያዊነትን አታስተምሩንም። ኢትዮጵያዊነትን እኛ እናስተምራችኋለን። ኢትዮጵያዊነት በቃ አንተ ኢትዮጵያዊ ከሆነ አንድ ሰው የምታከብረው ያንተን ሃይማኖት ስለሚከተል፣ ያንተን አስተሳሰብ ስለሚከተል ሳይሆን ኢትዮጵያዊ ስለሆነ ብቻ ነው። የሌላውን እየጠላህ እኔ አልተወደድኩም ካልክ መጀመሪያ የሌሎችን ብብት ከማለት በፊት የራስህን ብብት አርገው፣ check አርገው። ብብትህ ይሸታል አይሸትም ታውቀዋለህ። ያኔ ብብትህ አንድ ሰው ሲቃወምህ፣ አንድ ሰው ሲናገር፣ በነገራችን ላይ ፌስቡኬ ምናልባት ዛሬ ነገ ሊዘጋ ይችላል። ምክንያቱም እስካሁን ድረስ ወደ 300 ሰው እንትን ብሏል፣ ሪፖርት አድርጓል። ያው የሪፖርት ዘመቻ ስለከፈቱ ማለት ነው። እና በዚሁ አጋጣሚ ከድር ተጎዲ ኢትዮጵያ የሚል ፌስቡክ አለኝ። እሱን follow አድርጉኝ፣ የምትወዱኝ ማለት የምትጠሉኝ አድርጉኝ ብዬ አልጠይቃችሁም። የምትወዱኝ ብቻ ከድር ተጎዲ ኢትዮጵያ የሚል ፌስቡክ አለኝ እና ይህንንም ዝጉት ያንንም ዝጉት ከፈለጋችሁ ግን እውነቱን ከመናገር ወደኋላ አልልም። እኔ ማንም እንዲወደኝ ማንም እንዲጠላኝ አይደለም። ከእውነት ጋር ግን እቆማለሁ። ከእውነት እውነት ትሳሳለች፣ አትበጠስም በጭራሽ ማለት ነው። ትላንት የኢትዮጵያን ሕዝብ ናላውን አዙራችሁት፣ ናላውን አዙራችሁ still እስካሁን ድረስ ምሁሮቻችሁ የሚናገሩትን አሁን ተክሌሻው ነው ምናምን የሚባለው ነገር የሞራሽ ወገኔ መስራች ማለት ነው። እሱን እንደ አርአያ ነው አድርጋችሁ የምትከተሉት። የሚናገረውን ግን ሰምታችኋል። የሚናገረውን እንዴት እንደሚያጣጥል፣ እንዴት ኢትዮጵያውያንን ወራሪ ናቸው፣ ወረው ነው አገር የገቡት ብሎ የሚናገርን ደንቆሮ እንደ ሞዴል አድርጋችሁ እንዴት ነው ኢትዮጵያዊነትን ለእኔ የምትሰብከኝ? ኢትዮጵያዊነትን እኔ እሰብክሃለሁ። ሌላው አጼ ሚኒሊክን አንተ እንዴት ብለህ ትተቸዋለህ? ነፃ አውጥቶሃል ትለኝ። ምን አባቱ ነው እሱ እኔን ነፃ ያወጣኝ? እኔን ነፃ ያወጣኝ አዝማ ኦርሞራ ነው። እኔን ነፃ ያወጣኝ ኢማም ሱጋቶ ነው። እኔን ነፃ ያወጣኝ ሀጀሰኔ ነው። እነዚህ ሁሉ የምጠራቸው በጣም ብዙዎች በስም የማላቃቸው አድዋ ላይ ነው አጥንታቸውን ደማቸውን የከሰከሱት። እስቲ እንዴት ነው አንተ ኢትዮጵያውያን የአድዋ ድል በዓልን ሲዘክሩት፣ ሀታ ትግሬዎች ራሱ ማለት ነው የአድዋ ድል በዓልን ሲዘክሩት ኢትዮጵያ አባቶቻችን ብለው ነው። እናንተ ግን ሚኒሊክ ብላችሁ ነው የምትዘክሩት። እንዴት ነው እንዴት አባቱ ነው አንድ ሰው አገር ነፃ ሊያወጣ የሚችለው ከወራሪ? እንዴት ነው? በዛው በያዛችሁት መንገድ ደግሞ ምኒልክ የሰራቸውን፣ አገር ቆርሶ የሰጣቸውን፣ የከፋፈላቸውን፣ የገደላቸውን፣ በሃይማኖታቸው የተነሳ ምናምን ነገር ምናምን በዘራቸው የተነሳ ያሰቃያቸውን በዛው በለመደ ባደነቀ አፋችሁ ለምን አትነግሩንም? ጥሩነቱንም መጥፎነቱንም ብትነግሩን እናምናችኋለን። እናንተ ዛሬ የዛሬውን ቆሻሻ ሰዎች፣ የትላንትን ቆሻሻ ሰዎች እንደ ሞዴል አድርጋችሁ እስከያዛችሁ ድረስ ምናልባት ከተሳካላችሁ እዛው አካባቢያችሁ ላይ ሊሳካላችሁ ይችላል። ሌላው ኢትዮጵያ ክፍል ላይ ሊሳካላችሁ በፍጹም አይችልም። የድሮውን ስርዓት አንዳንዴ ደግሞ የድሮውን ስርዓት በተለይ እነዛ ሀበሻ ትልልቅ ሚዲያዎች ማለት ነው የድሮውን ስርዓት የሚጠላው የሚጠየፈው አንድ ብሔር ኦሮሞ ብቻ አድርጋችሁ የምታስቡ አላችሁ። ሁሉም ነው የሚጠላው ከአማራ በስተቀር። ሀታ ትግሬ ራሱ የድሮውን ስርዓት ይጠየፈዋል፣ ይቆይ ይነደዋል እሱ ሲሰማ። ሀታ ትግሬ፣ ሌላውን ተውት። እንዴት ነው እንዴት እንደምታስቡ አላቅም። እንስተካከል፣ አገራችንን እናብጃት፣ አገራችንን ስሜት ተከተለን አናፍርሳት ነው ነገሩ። አሁን ላፍርሳት ብትል ራሱ አትፈርስም። የአባ ገዳ ልጆች አገር ያፈርሳሉ ተብለው የተሰጉ እኔ ራሴ ሰግቻቸዋለሁ። ማሌሽያ ኦሮሞ፣ ማሌሽያ ኦሮሞ፣ አየ አየ አየ፣ እኔ ራሴ ወርጄባችሁ የለ እንዴ? እኔ ራሴ አሳስተውኝ ጀዋር መሐመድን ያላልኩት ነገር እኮ የለም፣ ግን አልሰደብኩትም። ገንጣይ ምናምን ምናምን የምትለዋን እኔ ራሴ ጽፌበታለሁ። እንደው ባለፈው copy screenshot አድርጌ ላሳያችሁ ላመጣ ወደ ታች ፈትሼ ፈትሼ ራቀብኝና ተውኩት። እና ይህን ያክል ኢትዮጵያውያንን ጭንቅላታቸውን የመረዙ በጥላቻ አንገትህ ይፍረስ፣ አሚን፣ አንገትህ ይፍረስ። እውነት ካልተናገርኩ፣ እውነት እናንተን የምጠላችሁ እናንተ ስለሆናችሁ ሳይሆን አስተሳሰባችሁን ነው የምጠላው፣ የምቃወመው አስተሳሰባችሁን ነው። አስተሳሰባችሁ እስከተስተካከለ ድረስ ወላሂ ላዚም እወዳችኋለሁ። ወላሂ በጣም ነው የምወዳችሁ። አሁን እኮ እናንተ ስለምጠሉኝ ነው የምጠላችሁ። እናንተ ስለምጠሉኝ፣ እናንተ ከእናንተ ውጪ ሌላውን ስለማትወዱ፣ ጉሙዝን እግሩን እየበሳችሁ ገዛችሁት። እግሩን እየበሳችሁ በመሬቱ ኖራችሁ መሬቱ ጭራሽ የኛ ነው አላችሁ። ኢትዮጵያዊነትን እየሰበካችሁ ኖራችሁ ትንሽዬ ጸብ ብትፈጠር ኢትዮጵያዊነትን እንደማታውቁ ተረዳናችሁ። የተለያዩ አክቲቪስቶች እነ ዮሴፍ ይጥና፣ እነ ማነው ዘመነ ምናምን ለሀገሩ ባዳ ለእንትኑ እንግዳ፣ ጉሙዞች የጉሙዝ መሬት የጎጃም ግዛት ነው። ታሪክ ማስረጃ አለ። የትኛው ታሪክ ነው ማስረጃ የምታመጡልን? የትኛውን ታሪክ? የትኛው የተንሸዋረረ ታሪክ? እኛ ታሪክ ዛሬ ነው መጀመር ያለብን። ዛሬ ኢትዮጵያ ከተፈጠረች 2 ወር ሆኗታል። 2 ወር ሆኗታል ኢትዮጵያ። አልሐምዱሊላሂ ረቢል ዓለሚን። Ijoollee ኦሮሞዎች jirra ከጎናችሁ፣ እንደዚህ ፍትሃዊ እንደሆናችሁ እንደው ሳንሞት እንኳን በህይወት እያለን አሳያችሁ። እንደው ቄሮ ተመስገን ነው። ቄሮ ታግለህ መሪዎችህን ፊት ለፊት አምጥተህ ምን አይነት ፍትሃዊ እንደሆንክ ሳንሞት አሳየኸን። ሳንሞት እንደው እንደዛ ጥላሸት እንደቀቡህ ሞተን ቢሆን ኖሮ አልሐምዱሊላህ። ዛሬ ግን ነገሮች ሁሉ የተገላቢጦሽ ናቸው። አገር ያፈርሳል የተባለው ይኸው ባይሳካላቸው ኢትዮጵያ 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 fake ኢትዮጵያ ብለው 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 ባይሳካላቸው በትክክለኛ ማንነታቸው መጡ። ደግ ነው። በጣም ጥሩ ነው። በጣም ጥሩ። አሸውዱን። አሁን ይሄ ኢንጂነር ይልቃል ጌትነት የሚባል፣ ማን ነው? ኢንጂነር ይልቃል ጌትነት የሚባል ሰውዬ በጣም ይገርመኛል። ሰማያዊ ፓርቲ ሲቋቋም የነበረና ሊቀመንበሩም የነበረ ሰው ነው። ከሰማያዊ ፓርቲ ሊቀመንበርነት ሲነሳ ሌላ ሊቀመንበር የሚሆንበትን ፓርቲ ኢሃን ነው ምናምን ብሎ በኢትዮጵያ ስም ፓርቲ መሰረተ። ማንን ሰብስቦ? ዘመዶቹን ሰብስቦ ማለት ነው። ዘመዶቹን ሰብስቦ በኢትዮጵያ ስም ፓርቲ መሰረተ። ፓርቲ መስርቶ ሲያበቃ ሰሞኑን በተፈጠረችው በኦሮሚያ ክልል በተፈጠረችው መፈናቀል ምናምን ምናምን ነገር ሲጽፋት የነበረችው አማራ በአማራነቱ ተፈናቀለ እያለ፣ እንግዲህ ኦሮሚያ ክልል የሚኖሩ ኢትዮጵያውያን ተፈናቀሉ ማለት ነው የሚጠበቅበት። ምክንያቱም ኢትዮጵያ ብሎ ነው ፓርቲ የመሰረተው፣ ኢትዮጵያዊነትን ነው የሚያቀነቅነው። ግን የሚናገሩት ሌላ፣ የሚያደርጉት ሌላ። በአማራነት የተደራጀ ይበል፣ በአማራነቱ ከኦሮሚያ ተፈናቀለ፣ በኦሮሞነት የተደራጀ በኦሮሞነቱ ከአማራ ተፈናቀለ ቢል ያምርበታል። በኢትዮጵያዊነት ተደራጅቶ በአማራነታቸው ከኦሮሚያ ተፈናቀለ፣ በአማራነታቸው አይሰራም። በቃ fake። አሁን አንተ ኢንጂነር ይልቃል ጌትነት ተው፣ ይሄን አሁን የከፈትከውን የቢዝነስ ፓርቲ አፍርሰው። ምክንያቱም ምናልባት ከተመረጥክም ያኔ ከተመረጥክም አማራ ክልል ላይ ትመረጥ ነበረ። ምክንያቱም ኦሮሞ የራሱ ፓርቲ አለው። የራሲ ፓርቲዎች ነው ያሉት። ትግራይም የራሱ ፓርቲዎች አሉት። ደቡብም የራሱ ፓርቲዎች፣ ሶማሌም የራሱ ፓርቲዎች አሉት። ሁሉም ፓርቲዎች አሉት። እንግዲህ ኢንጂነር ይልቃል ጌትነት ኢትዮጵያ ብለህ ፓርቲ መስርተህ ማን ሊመርጥህ ይችል ነበረ? አምሃራ ይመርጥ ነበረ። አምሃራ ደግሞ አሁንም አይመርጥህም። ለምን? የራሱ የሆነ ፓርቲ የአማራ ብሔራዊ ንቅናቄ ብሎ መስርቷል። ስለዚህ ፓርቲን አፍርሰህ ወይም ደግሞ የሰበሰብካቸውን የሰፈሮችህን ልጆች ይዘህ አማራ ብሔራዊ ንቅናቄ የሚለውን ሄደህ ተቀላቀል። በአማራነትህ ተደራጅ። ስትደራጁ ግን ሌላውን በማይነካ፣ ስትደራጁ ግን የትላንትን ቆሻሻ አርአያ በማያደርግ መልኩ። ለማንኛውም እኔ አንድ የማዝንበት ነገር አለኝ። አንድ የማዝንባት ነገር አለች። ምንድነች ያቺ የማዝንባት ነገር? እስካሁን ድረስ ስንኖር እንደዚህ አይነት ብርሃንን ለማምጣት አለመታገላችን፣ በተለይ ያሳለፍናት 27 ዓመት፣ በወያኔ ዘመን ያሳለፍናት 27 ዓመት ዛሬ አብይ አህመድ ከመጣ በኋላ፣ ዛሬ ቄሮ መሪዎቻችንን ደማቸውን ከፍለው ካመጡልን በኋላ ቆጨኝ፣ ቆጨኝ። አንዴ አብይ አህመድ ወደ ሳውዲ አረቢያ ሄዶ የታመመውን ወንድማችንን ጉዳይ ሊያስፈጽምና በዛው ሊጠይቀው ከኢትዮጵያውያን ጋር ሊነጋገር በሄደበት ሰዓት ላይ ቄሮ ይመስገን ብዬ ጽፌ ነበር። አንዳንድ ሙስሊሞች እንዴት ነው ቄሮ ይመስገን የምትለው? ቄሮ ምን አረገለት አላችሁኝ። ቄሮ እኮ ነው ያመጣው ይሄን አብይ። ቄሮ ባይታገል፣ ቄሮ ደሙን ባያፈስ አብይ ኬት ይመጣል? ቄሮ ደሙን ባያፈስ ለማ ኬት ልብ ገዝቶ ይመጣል? ለድፍረታቸው ከጀርባቸው ቄሮ መኖሩ ነው። ለማንኛውም በየደረጃው ሁሉንም ማመስገን ተገቢ ነው። ቄሮን ለወለደው ለጀዋር መሐመድ ትልቅ ምስጋና አቀርባለሁ በግሌ። ቄሮ ለወለዳቸው ለአዲሱ ጠቅላይ ሚኒስቴራችንና ለለማ መገርሳ እንግዲህ ምስጋና እናቀርባለን። የሁሉም የድሎቻችን መንስኤ ግን ቄሮ፣ የቄሮ ደም ነው። ቄሮ ለዘላለም ክበርልን። ከዚህ የበለጠ ዲሞክራሲ የሰፈነባት፣ ኢትዮጵያውያን የተከበሩባት አገር እንድትሆን ጠንክረህ እንደምትሰራ ተስፋ አደርጋለሁ። ገንጣይ አስገንጣይ የምትባለውን የተሰጠህን ስምህን ፍቀህ ፉርሺ አድርገህባቸው ዛሬ እንዳሳየህን ሁሉ ኢትዮጵያ ታላቅ ኢትዮጵያ ሆና እንድናይ ትግልህ መቀጠል አለበት። አዎ። እና በዚሁ አጋጣሚ አንድ ሁለት ሰው አስተያየት መስጠት የሚፈልግ ሰው መጋበዝ እፈልጋለሁ። ገባ ገባ በሉና መሳደብም የሚፈልግ፣ አስተያየትም መስጠት የሚፈልግ ይግባና እንትን ማለት ይችላል፣ ሀሳብ መስጠት ይችላል። የተቀየማችሁኝም ካላችሁ ገብታችሁ መሳደብም ትችላላችሁ። ያው እንትን ነው አለ አይደለ? ቆርቆሮ ነክ። አልሐምዱሊላህ። አንድ የመጨረሻ መልእክት ደግሞ አለችኝ። ገብቶ ሀሳብ መስጠት የሚፈልግ ካለ ለመቀበል ዝግጁ ነኝ። አንድ የመጨረሻ መልእክት አለኝ። ለቆርጣችሁም ቢሆን አድርሱለት ለወንድማችን ቶሎሳ እብሳ። በጣም አደንቃለሁ፣ በጣም አከብራለሁ። ግን ለሁለተኛ ጊዜ ስህተት እየሰራህ ነው ልልህ እወዳለሁ። ወንድማችን ቶሎሳ ኢብሳ፣ ከዚህ በፊት ኦቦ ለማ መገርሳ ፈልቅቆ፣ ወያኔን ፈልቅቆ ወደፊት ለፊት በመጣበት ጊዜ ኦሮማራ ብሎ ነገሮችን ቀለል አድርጎ ሰላም ለመፍጠር በተነሳበት ጊዜ የወያኔ እና ለረጅም ጊዜ ስትሰድበው ስተቸው ቆይተሃል። ከዛም በኋላ ነገሮች ሲጠውልህ ተመልሰህ ኦቦ ለማ መገርሳንም ይሁን የተቻቸውን የሰደብካቸውን አካሎች ይቅርታ የጠየክበት ሁኔታ ነው ያለው። አሁን ዛሬ እነዛ እነ አጅሬ ሃይ ሃይ ሆይ ሆይ እያሉህ ጠቅላይ ሚኒስቴራችንን አብይ አህመድን በመወረፍ ላይ ነው ያለኸው። ነገሮችን ሰከን ብለህ እይ። አብይ አህመድ የሚያደርገውን ነገር እይ። ዛሬም ድረስ የወያኔ ተላላኪ ነው እያልክ ስለሆነ ከድርጊትህ ነገ ከሚያሳፍርህ ነገር፣ ነገ ይቅርታ ከሚያስጠይቅህ ነገር እንድትታቀብ በትህትና ጠይቀሃለሁ ወንድሜ ቶሎሳ ኢብሳ። ትላንትና የፈጸምከውን ስህተት ዛሬ እየደገምከው ነው። ትላንት ኦቦ ለማ መገርሳን እንዳሻህ ወቅጠህ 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 በመጨረሻ የተሳሳተ መረጃ ደርሶኝ ነው፣ የተሳሳተ መረጃ አድርሰውልኝ ነው፣ ይቅርታ ብለሃል። ዛሬም ትላንት የደረሰ የተሳሳተ መረጃ ስለ አብይ ደርሶህ የወያኔ ተላላኪ ነው እያልክ ነው። የለም፣ የወያኔ ተላላኪ ከእንግዲህ ወያኔ አልሞተችም፣ አለች። አቅሟን ለማዳከም ከለውጡ ኃይል መደመር አለብን። እኛም እንደ ህዝብ፣ እንደ ማህበረሰብ መደመር አለብን። አብይ አህመድን ማገዝ አለብን። ለዘመናት ንገሱልን አቦ የአባገዳ ልጆች፣ አገር አፍራሽ የተባላችሁ አገር አቅኚዎች፣ ለዘመናት ንገሱልን፣ ለዘመናት ኑሩልን። አገር ታፈርሳላችሁ ስትባሉ አገር አቀናችሁ። ህዝብን ትበድላላችሁ እየተባላችሁ የተበደለውን ከየሀገሩ እየሄዳችሁ እየፈለጋችሁ ዜጋዬ የት አለ እያላችሁ ወደ ለሀገሩ እያበቃችሁ ነው። አቦ ክበሩ፣ አቦ ክበሩ።
ሳውዲ የተጨነቀውን አስፈታችሁ፣ ሱዳን የተጨነቀውን አስፈታችሁ፣ ግብፅ መታችሁ የተጨነቀውን አስፈታችሁ፣ ኬንያ ሄዳችሁ በ2 ወር ውስጥ ታምር እኮ ነው፣ ታምር እኮ ነው። ያ ሰይጣን መለስ ዜናዊ አፈሩን አለት ያርግለትና ለ27 ዓመት ኢትዮጵያውያንን እንዲሰደዱ፣ እንዲሰቃዩ፣ በሄዱበት ደግሞ እንዲዋረዱ ሲያደርግ የነበረ፣ ከያገሩ መንግስታት እየተሻረከ፣ ዛሬ ግን አብይ ደረሰ። የአባ ገዳው ልጅ፣ የአባ ገዳው ልጅ፣ I love you ኦሮሞ፣ yaa Oromo sin jaalladha። እያሽቃበትኩ አይደለም፣ ወላሂ ላዚም መስጣችሁኝ ነው። አፍራሽ ነው እኮ ስትባሉ የነበሩት እና አገር እያቀናችሁ ነው። ደህና ደሩልኝ። አመሰግናለሁ ስለተከታተላችሁኝ።